ምዕራፍ 8፣ ትዳርና ቤተሰብ፣ ግፊቱ፣ ስጋቱና እውነቱ። በ1979 ዓ.ም ክረምት መግቢያ ላይ ትዳር ሊይዝ መዘጋጀቴን መጀመሪያ ለመንፈሳዊ መሪዎቼ፣ ከዚያም ለቅርብ ጓደኞቼ፣ ቀጥሎም ለሚመክሩኝና ለሚጸልዩልኝ ወገኖቼ ተራ በተራ ይፋ ማድረግ ጀመርኩ። በቀን፣ በሳምንት ወይንም በወር በሚገኝ ለመተዳደሪያ የሚሆን ገቢ እንደሌለኝ የሚያውቁ ሁሉ ጉዳዩ አሳሰባቸው። በሌላ በኩል ደግሞ እድሜ ለትዳር የበቃ መሆኑንና የአገልግሎቴን ስፋት እያዩ ማግባት አለብህ የሚሉኝ ሰዎች ደስ አላቸው። በወቅቱ ሲስተር ሊያ ቤት በክብር ኖር ስለነበረ አግብቼ ወዴት እንደምገባ ለማንም ሰው ጥያቄ አልነበረም። ያው ሊያ ቤት እንደምገባ ነበር ሁላቸው የገመቱት። ሲስተር ሊያ እና እኔ በጉዳዩ ስንመካከር ግን የሆነች ሰፋ ያለች ክፍል በደባል ተከራይነት ቢሆንም ለመከራየት ማፈላለግ እንዳለብን ተስማማን። ችግሩ ግን ያኔ ቀበሌ ወይንም መንግስት በቀጥታ የሚያከራያቸው ቤቶች ተከራዮች ትርፍ ክፍሎች ቢኖራቸውም እንኳን ለሌላ ሰው ለማከራየት የሚፈሩበት ጊዜ ነበር። ከተነቃባቸው ወዲያው ቤታቸውን ይነጠቃሉና። ሌላው ነገር ደግሞ ከቶውንስ አከራይና የሚከራይ ቤት ቢገኝ ክፍያው ከየት ይመጣል? የእምነት ጉዳይ ሆነና ነው እንጂ የቀንም ይሁን የወር ገቢ ስለሌለኝ ትዳርን ከማሰብ ጀምሮ የምጓዝበት መንገድ እንደ ሰው ከታየ የጭፍን ጉዞ ነው። ብቻ በጊዜው ትዳር ለመመስረት ወስኜ ስለነበር ወደኋላ ማፈግፈጉ አልተከሰተልኝም። በአስኮ መንገድ ወደ ግራ ገባ ብሎ ጫካ ውስጥ የሚገኝ አንድ ደሳሳ ቤት ውስጥ የሚኖር ሰው ከፊል ቤቱን ያከራይሃል ተብዬ ደባል ተከራይ ለመሆን ወደዚያው ሄድኩ። ቤቱን እንደ እውነቱ ከሆነ ቤት ለመሰኘት ብዙ ይጎድለዋል። ሁለመናው የወረደ፣ በካርቶኖች የተወሻሸቀና ወደ አንድ አቅጣጫ ያዘመመ ታዛ ነው። ሰውየው ግን አድስልሃለሁ፣ እንዲያውም ስራ ስላጣው ወደ ገጠር ልገባ ስለሆነ የባለቤትነት ስሙን በቀበሌ አዛውሬልህ እኔ ሀገሬ እገባለሁ፣ ያኔ እንዳቅምህ ታሻሽለዋለህ አለኝ። ቅድመ ክፍያ 200 ብር ነጋዴ ከሆነው አንድ ወንድም በብድር አግኝቼ በመንደር ውልና ዋዎች ፊት ተፈራረምን። ክፍያውንም ፈጽሜ ተለያየን። ይህንኑ ለሲስተር ሊያ ነግሬ ከቀበሌ መልቀቂያ ደብዳቤ በመውሰድ በደባልነት የምከራየውን ቤት ለማስተካከል ሲሄድ ቤቱ ከአንድ ወር ገደማ በፊት ከነበረበት ሁኔታ ተለውጦ ትንሽ የመታደስ መልክ ይታይበታል። ዙሪያውም በአዲስ ቆርቆሮ ታጥሯል። ጥያቄ ፈጠረብኝ። አዲሱን የቆርቆሮ አጥር በር አንኳኳሁ። አንዲት ሴት ወጥታ ሰውየው ለቋል፣ እዚህ የለም አለችኝ። አሁን ማን ነው ያለው ስላት ሌላ ተከራይ ነው አለችኝ። ለካስ የኔን ውል ከጨረሰ በኋላ ለሌላ ሰው ቁልፉን ሽጦ ሄዷል። ጌታ ሆይ ምንድን ነው የምታስተምረኝ? ምንስ ማድረግ ነው ያለብኝ? ጌታ ሆይ እባክህ ምራኝ። ምን አይነት ሰው ነው ያጋጠመኝ? ይህን ጊዜ ነበር አባት፣ እናት፣ ወንድም፣ እህት ባጠገብ ኖሮ ቢሆን እኮ እያንዳንዱን ነገር ያግዝ ነበር። እንዲህ እያጉተመተምኩ ከኮልፌ አጠና ተራ ወደ መሳለሚያ መንገድ ቁልቁል ወርጄ ድልድዩን በመሻገር ላይ ያለሁ በመሃል ራሴን አጣሁት። ለክፋቱ መጠነኛ ዝናብም እያካፋ ነበር። እግሬ መራመዱን ሳያቆምና መንገዴን ሳልስት እየተጓዝኩ ሳለ በመንፈሴ ወደ አንድ የኳስ ሜዳ ኮንፈረንስ መሃል ገባሁ። በስታዲየሙ ሞልቶ ለተሰበሰበው ሕዝብ ወንጌል የሚሰብከው በልጅነቴ በሩቅ የማውቀው ፓስተር ተስፋ ወርቅነህ ይመስለኛል። ስብከቱ ለእግዚአብሔር ሰው ተስፋው እግዚአብሔር ነው የሚል ሲሆን ሌላ ነገር ሳይጨምር ይህንኑ ሶስት ጊዜ በታላቅ ድምፅ ሲደጋግም ስታዲየሙን የሞላው ሕዝብ ከተቀመጠበት ብድግ እያለ ሶስቴም አሜን እያለ ተመልሶ ይቀመጣል። በሶስተኛው ጩኸት መጨረሻ ብንን ብዬ ወደ አይምሮዬ ስመለስ ካፊያው አባርቷል። እኔ ግን በመጓዝ ላይ ነኝ።
አለመውደቄም ይሁን ወደ መኪናው መንገድ ሳልገባ በጥንቃቄ መሄድ እየገረመኝ እያለ በድንገት በሕይወቴ አይቼና ተለማምጄ የማላውቀው ደስታና ሰላም በላይ ላይ ፈሰሰ። ደስታው ደስታ ብቻ ሳይሆን ሐሴትም በለው ብቻ ልገልጽ የማልችለው ሆነብኝ። በልሳን በተለየ ቋንቋ ጭምር እየጸለይኩ በየመሃሉ በቤት ፍለጋ የሄድኩበት አድካሚ መንገድ እየገረመኝ ቀድሞስ ቢሆን አምላክ ያልነበረ ፈጥሮልኝ ከባዱን አቅሎልኝ በተአምር ሲያኖረኝ እንጂ በራሴ ጥረት ምን አሳክቼ አውቅና ነው ቤት ፍለጋ ብዬ በአምላኬ ስራ ጣልቃ የገባሁት አልኩ ለራሴ። ከ6 ዓመታት በፊት እንዲሁ እምነቴ በወደቀ ሰዓት እንዴት እንደተገለጠልኝ ትዝ አለኝ። ጌታ ሆይ፣ በሰርጌ ቀን ማታ የምገባበት አጥቼ በአውቶቡስ ፌርማታ የማደር እንኳ ቢሆን ለክብርህ አድርገው እንጂ እኔ እገዛልሃለሁ። አሁን የለበስኩትን ይህንን ካኪ አጥቤ እንድሞሸር ያንተ ፈቃድ ከሆነ በደስታ አድርገዋለሁ አልኩ። ወደ ልቤ ስመለስ በኪሴ ባለችኝ ትንሽ ሳንቲም በታክሲ መሳፈር አማረኝ። ዞር ዞር ስል ትንሿ ታክሲ ስትመጣ አየሁ። ምልክት አሳየኋት። የት ነው ሲሉኝ አውቶቡስ ተራ አልኩ። በር ተከፈተልኝና ገብቼ ተቀመጥኩ። ሾፌሩ ጠየም ያሉ ሽማግሌ ናቸው። የመሆኑ ነገር ጥያቄ ሳይፈጥርባቸው አልቀረም። ደጋግመው በጎን ዞር እያሉ ያዩኛል። እኔ ደግሞ ታክሲ ሳልሳፈር በፊት የጀመረኝ መገረም አልለቀቀኝም ነበር። በለሆሳስ በሰማያዊ ቋንቋ ጸልያለሁ። በየመሃሉ ግን ወየ ጉድ እንደነበር ትዝ ይለኛል። ሳራ የተስፋው ዘር የማይጨበጥ ህልም ቅዠት በመሰላት ጊዜ ሰው ሰራሽ መፍትሄ ለመስጠት በአቋራጭ መንገድ እንደሄደችው አይነት መንገድ ሄድኩኝ መሰለኝ። እግዚአብሔር ሰው ተስፋው ራሱ እግዚአብሔር ብቻው መሆኑን እኮ ነው ያየው። እግዚአብሔር ሰው ተስፋው ራሱ እግዚአብሔር ብቻው መሆኑን እኮ ያየው ሰው ነበርኩ። ሾፌሩ እዚያ አውርዱኝ እንድላቸው ይጠብቁ ነበር። ፈጠን ብዬ ወደ ልደታ መስመር የሄዱ እንደሆነ ስጠይቃቸው ከእርጋታ ጭምር ፈቃደኝነታቸውን ገለጹልኝ። በሰባተኛው አድርገን ወደ ልደታ ቀናን። ከባልቻ ሆስፒታል ፊት ለፊት ስንደርስ ወረድኩ። ሂሳቤን ከፍዬ ስለያቸው ትኩር ብለው እያዩኝ እንደነበር አስታውሳለሁ። ያመራሁት በአንድ አነስተኛ የጽህፈት መደብር ስትሰራ ወደ ነበረችው እጮኛዬ ነበር። የተከራየሁት ቤት ፍጻሜው ልነግራትና አይናችንን ወደ ጌታ ከማንሳት በስተቀር ቀኝና ግራ እንዳንል ላሳውቃት ነበር። አዎ፣ አማራጭ ስላልነበረኝ የደረስኩበትን እውነቱን ነገርኳት። እሷ ግን በተረጋጋ መንፈስ በቃ ጌታ ያውቃል አለች። ዛሬም ድረስ ጌታ ያውቃል የእሷ አዝማች ወይም መዝሙር እንደሆነ አለ። ምንም አይነት የከበደ ችግር ቢሆን ወይንም ማናቸውንም የመጣልኝን ራዕይና እቅድ ብነግራት አዝማቿና ቋንቋዋ ጌታ ያውቃል ነው። ዝግጅቱ ቀጠለ። ሂደቱ አታካች ነበር። ለምሳሌ ሚዜዎቼ አንዳንድ ሁኔታ ልመቻች ሲላቸው የኔ ሚዜዎች መላእክት ናቸው አትጨነቁ እላቸዋለሁ። ሰዎች ስለ ልብስ ሲጠይቁኝ በዚያ ቀን የምለብሰውን ታያላችሁ እላቸው ነበር። ስለ ድግሱ ነገር ስጠይቀኝ ምን ጠፍቶልና ጠበቅ አደረጉብኝ። አረ ምንም አያስፈልግ፣ ድግሳችን እኮ የቤተ ክርስቲያን ስርዓት ነው እላቸዋለሁ። ለሰርጉ ወር ገደማ ሲቀረው ለአገልግሎት ወደ ሐረር ሄድኩ። የተወደዱ የጅጅጋ ወገኖች እንዴት እዚህ ደርሰህ ሳታይንና ሳትጎበኘን ሲሉኝ ተሳፍሬ ወደዚያው አቀናሁ። ለሰርጉ ወር ገደማ ሲቀረው ለአገልግሎት ወደ ሐረር ሄድኩ። የተወደዱ የጅጅጋ ወገኖች እንዴት እዚህ ደርሰህ ሳታየንና ሳትጎበኘን ሲሉኝ ተሳፍሬ ወደዚያው አቀናሁ። ጅጅጋ ከተማ በአንድ ምሽት ህዝቡን ሁለት ቦታ በመኖሪያ ቤቶች ከፋፍለው ነበርና ስብሰባውን ያዘጋጁት በአንዱ ምሽት የመጀመሪያው ቦታ ወንድም ኃይሉ ገብረ መስቀል ቤት አገልግዬ ከራሱ ከወንድም ኃይሉ ጋር ወደሚቀጥለው ቤት ወንድም አብርሃም ቤት ለመሄድ በመጣደፍ ላይ ያለን በከተማው መሃል ሶማሌዎች ለሁለት ተከፍለው የተኩስ እሩምታ ከፈቱ። ከተማዋ ቀውጤ ሆነች። ሰው ሁሉ ተሯሩጦ ባገኘበት እየገባ ደጁን ሲዘጋ እኔና ወንድም ኃይሉ በደረታችን እየተሳብን ወደ ቤቶቹ ለመድረስ ስንሞክር ሲያቅተን ስንሮጥ አሁንም ሲተኮስ ተመልሰን መሬት ላይ ስንተኛ ጥይቱን በራሳችን ላይ ሲያልፍ አሁንም ተነስተን ጥቂት ስንሮጥ የሰማይ አምላክ የእኛን ነፍስ ከሞት ሊታደግና የሙሽራይቱን የቤተሰቦችንና የሰርግ ጠባቂዎችን በጠቅላላው የቅዱሳንን ሁሉ ዓይን ከእንባ ሊጠብቅ ብሎ ያንን ምሽት ከጉድ አወጣን። ወንድም አብርሃም ቤት የተሰበሰበው ጉባኤ ዘንድ እጅግ ዘግይተን ብንደርስም ያለፍንበትን እሳት ስናወራ ህዝቡ በድንጋጤም በደስታም ተሞላ። ተኩሱ ከበረደ በኋላ ተነስተን የመጣን ነበር የመሰላቸው እንጂ የጥይት ራት ልንሆን እንደነበር አላወቁም ነበር። ዳሩ ጻድቅ ቢወድቅም ለድንጋጤ አይጣልም መዝሙር 37:24 ተብሎ የለ። በጅጅጋው ቆይታ ጌታ በድንቅ ይባርከን ነበር። ሰርጌ እንዲመጡ ጋብዤና ተጸልዮልኝ ከጅጅጋ ወደ ድሬዳዋ ተመለስኩ። ድሬዳዋም እንደዚሁ ከቤት ቤት እየተዘዋወርኩ አገልግዬ ያገኘሁትን ሁሉ የሰርጌ ታዳሚ እንዲሆን እየጋበዝኩ ሰንብቼ ወደ አዲስ አበባ የተመለስኩት ለሰርጉ 6 ቀናት ገደማ ሲቀሩ ነበር። በዚያን ወቅት እንዳሁኑ በየደረሱበት ስልክ አልነበረም። የገባበት ሀገር አይጠየቅና አይታወቅ። እጮኛዬም ስትጠየቅ ወደ ሐረር ለአገልግሎት ሄዷል ከማለት በቀር የምታውቀው አልነበራትምና ሁሉንም ወገን ያሳሰበ መሆኑን አዲስ አበባ ስመለስ ነበር የተረዳሁት። በዚያ ሰሞን ውስጤ በጌታ ክብር ጢም ብሎ ሞልቶ ነበር። ምድርና አኳት መሞሸርም በልብስ ሳይሆን በጌታ ክብር እንደሆነ አመንኩ። እስከ ዛሬም ድረስ ለጋብቻ የሚዘጋጁ ወጣቶችን ሳማክር ቋሚ መልእክቴ ነው። በሰርጋችሁ ቀን በልብስና በወርቅ ሳይሆን በጌታ ጸጋ ድመቁ። በሰው ብዛት ሳይሆን በመንፈሱና በመላእክቱ አጀብ ውጡ። ቤታችሁን በብድርና እርዳታ በተገኘ ገንዘብ ዕቃ ገዝታችሁ አትሙሉ። የእግዚአብሔር ክብር ይልቅ አዲሱን ጎጇችሁን ይሞላ ዘንድ ጸልዩ። ከሰርጋችሁ በኋላ የእናንተ ቀሪ ሀብት ሁለት ነገር ብቻ ነው። አንደኛ ፎቶግራፋችሁ ሲሆን ሁለተኛው በዕለቱ የታየው የእግዚአብሔር መገኘት ነው። ፎቶውም ቢሆን በዕለቱ መልካችሁ ምን ይመስል እንደነበር ከማስታወስ ያለፈ ጉልበት የለውም። በዕለቱ የተገለጠው የእግዚአብሔር ክብር ግን ባሰባችሁት ቀን ሁሉ በመንፈሳችሁ ላይ የሪቫይቫሉን እሳት ይለኩሳል፣ ትነቃቃላችሁ። እነዚህ ቋሚ ምክሮቼ ናቸው። ችግሩ ግን አዎ አሜን ካሉ በኋላ እዚያው ውጥረትና ማባከን ውስጥ መግባታቸው አይቀሬ መሆኑ ነው። ከድሬዳዋ አዲስ አበባ በገባሁበት ሰኞ ቀን ወንድም ብርሃነ ኢየሱስ ከተባለ የሚወደው ወንድም ጋር መርካቶ አካባቢ ተገናኘን። መጥፋቴ እንዳሳሰበው ከነገረኝ በኋላ አንተ ሀገር ምድሩን ሁሉ አስነስቶ ያጸልይልሃል፣ አንተ ነገሩን ሁሉ ረስተዋል ሲለኝ እኔ ባልተው ኖሮ አገር ምድሩን ሊጸልይልኝ አይነሳም ነበር አልኩት። ቀጠለና ለመሆኑ የምትገባበት ቤት አለ ወይ አለኝ። እኔም እስካሁን አልታወቅም እንጂ መኖሩን ማየት ይቀራል አልኩት። እስቲ እዚህ ቅርብ አንድ ቦታ ደርሰን እንምጣ አለኝና ወደ አብራመድ ራመድ እንዳለን ታክሲ አስቆመና ወደ እርሱ መኖሪያ ቤት ሰፈር አመራን። ከቤቱ አጠገብ አንዲት ባለ 3 ክፍል ሰርቪስ ቤት ተሰርታ የመጨረሻ ስራ finishing ሲቀራት ተዘግታ የቆመች ቤት አለች። አጥር የላትም። የበሩን ቁልፍ ይዟል። ከፍቶ አስገባኝና እንዴት ነው አለኝ። ጥሩ ነው አልኩ። በኋላ ታሪኩን ስሰማ በወቅቱ እዚያው ጎን የሚኖሩ የተወደዱ ወገኖቼ ወንድም አሰግድ ሙላትና እህት ወይንሸት ትንሽ ልጅ ወደ ጌታ እቅፍ ሄዶባቸው ነበርና ሊያስተዛዝናቸው ከመጣው ሕዝብ ከፊሉ ያህል ስለኔው ሰርግ አንስቶ ሲነጋገር ነበር አሉ። እረ ቤት የለውም የሚል አጀንዳ ተነስቶ ብዙ ተወያየ። ጉዳዩ አሳሰባቸውና የመንፈስ ቅዱስ ምሬት የቀሰቀሳቸው ሰዎች በመወያየት ወደ አንድ ማጠቃለያ ይደርሳሉ። ያም ይህችን ባለ 3 ክፍል ተሰርታ ያልተጨረሰች ቤት ባለቤት አነጋግሮ መከራየት ነበር። ባለቤቲቱ ስትጠየቅ ታማኝ ሰው ካገኛችሁ አከራዩልኝ፣ በኪራዩ ገንዘብም ያላለቁ ስራዎችን እናንተው አሰሩልኝ አለች አሉ። ውይይቱን የጀመረው ቡድንም እንደገና ይገናኝና የአንድ ዓመት ኪራይ ገንዘብ አሰባስቦ ለወንድም ብርሃነ ኢየሱስ በማስረከብ የምስራቹን ወደ እኔ እንዲያደርስ ወሰነ። እነዚህን ቀሪ ስራዎች ሰርቶ ለመጨረስ ቀሪዎቹ ቀኖች ስለማይበቁ ግን አሁንም አይኖቼ ወደ ሰማይ አምላክ ተነሱ። ውስጤ ግን እንኳን ቤት ተገኝቶልሃል ተብዬ በባዶ ሜዳ ድልድል ተሰምቶታል። እስከ ዛሬም ድረስ የተወደደ ወንድሜ የሶማሌ ተራው ግዛው መንጀታ ጋር ምሳ እየበላን ስንጫወት በእግዚአብሔር ስራ እየተደነቀ አይ አግብተህ ውጭማ አታርም፣ እኔ በቤት እያደርኩ ማታ የምትገቡት እኛ ቤት ነው። ከዚያ የተባለው ቤት በቀስታ ይጨርሳል፣ ትዛወራላችሁ ሲለኝ በል እንግዲህ ለ5 ቀናት ብቻ ነው አንተ ጋር የምንቆየው አልኩት። ግዛው ያኔ የራሱ ቤት አልነበረውም። የአንድ ግለሰብ ተለቅ ያለ ቤት ለአጭር ጊዜ ተኮናትሮ ነበር እንጂ። ጌታ እድሉን ያስቆጥረን ጀመር። በቤተ ክርስቲያናችን ጠንካራና አድማሱ የሰፋ የእህቶች ህብረት ነበር። መሪዎቹ ይፈልጓል ተባልኩና ሄድኩ። ለሰርግ ዕለት ለ100 ሰው የሚሆን እራት አዘጋጅተናል። የት ነው የምትገባው? ወዴት እናምጣው አሉኛ። የምገባበትን የወንድም ግዛው መንጀታን ጊዜያዊ ቤት ሄደን አየን። እህቶች ለአይን ያታከተ የምግብ አይነት ደገሱ። አንዱ ቀን በማለዳ ሲስተር አስናቀች ታዬ ቤት ሲሄድ የደጋሹ ብዛትና የድግሱ ስፋት አስደነገጠኝ። እኔ እኮ ይሄ አልነበረም ሐሳቤ፣ ዋናው እኮ ሌላ ነው አልኳቸው። ጌታ ነው ህዝብ ያስነሳል አሉ። ከእርሱ ከሆነ ምን እላለሁ ብዬ ባርኪያቸው ወጣሁ። እንደገና ደግሞ ወርልድ ቪዥን መስሪያ ቤት ትፈለጋለህ፣ በአስቸኳይ እንድትመጣ ተባልኩ። በቤተ ክርስቲያን ለታደመው ህዝብ የኮክቴል ዝግጅት አድርገናል አይሉኝ መሰላችሁ? ኋላ ስሰማ ከዋናው ቢሮ ከሚገኘው ስራ አስኪያጅ እስከ እርዳታ ጣቢያ ወርዶ እስከ በታች ሰራተኛ ድረስ እያንዳንዱ ሰው የቻለውን እንዲያወጣ ተደርጎ ነው አሉ ድግሱ የተዘጋጀው። በሰርጉ ቀን የቤተ ክርስቲያን ስርዓቱ አልቆ ስንወጣ የተዘረጋው ጠረጴዛ ርዝመትና በላዩ የተቀመጠው ምግብ ብዛትና አይነት ለቁጥር ያታክት ነበረ። በተጨማሪም የወርልድ ቪዥን field director የነበረው ጋሽ የማነ ገብረ ሚካኤልና ባለቤቱ አዲስ አበባየሁ ቁመቱ ከኔ ያለፈ ኬክ ገዝተው ሰቀሉልኝ። መቆሚያ ደረጃ ነገር ተዘጋጅቶልን ነበር የቆረስነው። የአጀቡን ካነሳው አይቀር ትንሽ ልክፋበት። ወደ ሐረር ለአገልግሎት ከመነሳቴ በፊት ወደምኖርበት ቀበሌ ጽሕፈት ቤት ሄድኩ። ሰርጉ እሁድ ቀን እንደመሆኑ መጠን በወቅቱ የደርግ መንግስት በአቅም እየኖሩ አገርን መገንባት በተሰኘ ፖሊሲው ምክንያት ቤንዚን ለመቆጠብ እሁድ ቀን የግል መኪናዎች እንዳይንቀሳቀሱ ከልክሎ ነበር። በእሁድ ቀን ሰርግ የሚያደርጉና የልቅሶም ይሁን ሌላ ድንገተኛ አደጋ ሲያጋጥማቸው ወደ ቀበሌያቸው ማመልከቻና የሚያንቀሳቅሱትን መኪና የሰሌዳ ቁጥር በመጻፍ ሄደው ልዩ ፈቃድ ማውጣት ነበረባቸው። በጣም ይቅርታ አድርጉልኝ። እሺ ይቅርታ። እንግዲህ በእሁድ ቀን ሰርግ የሚያደርጉና የልቅሶም ይሁን ሌላ ድንገተኛ አደጋ ሲያጋጥማቸው ወደ ቀበሌያቸው ማመልከቻና የሚያንቀሳቅሱትን መኪና የሰሌዳ ቁጥር በመጻፍ ሄደው ልዩ ፈቃድ ማውጣት ነበረባቸው። በዚህ መሰረት እኔም በርከት ያሉ መኪናዎችን የሰሌዳ ቁጥርና የመኪናዎቹን ባለቤቶች ስም ዝርዝር ጽፌ ነበር ወደ ቀበሌው የሄድኩት። ይህንኑ ማመልከቻዬን አስገብቼ ነው የሐረር ጉዞዬን የጀመርኩት። እንደተመለስኩ ታዲያ ማመልከቻዬ ምን ውሳኔ እንዳገኘ ለመጠየቅ ሲሄድ 10 መኪና ብቻ መፈቀዱ ተነገረኝ። ራሳቸው በ10 መኪና ወረቀቶች ላይ ማህተምና ፊርማ አሳርፈው ሰጡኝ። እኔ እንደው እንኳን 10 አንድም ባይኖር በመላእክት እታጀባለሁ ብያለሁና መሆኑም አለመሆኑም የማይደንቀኝ ሆኛለሁ። ለማንኛውም አመስግኜ ወጥቼ ወደ ቤት አመራውና ለሲስተር ሊያ ስነግራት እንዴት ተደርጎ 10 መኪና ይበቃሃል? አንተ ወገንህ ብዙ ነው፣ እንዴት ይሆናል አለችኝ። አይ ሊያዬ ምንም ችግር የለም፣ የቀረው ሰው ባገኘው ነገር ተሳፍሮ ወደ ቤተ ክርስቲያን ይመጣል፣ ምንም ማሰብ አያስፈልገንም ብላትም ልቧ አላረፈምና የቤተሰብ አባል በሆነና በመንግስት ኃላፊነት ላይ በነበረ አንድ ሰው አማካኝነት የተጨማሪ 5 መኪናዎች ፈቃድ ተገኘ። የሙሽሪቱ ጽጌ ቤተሰብም ሌላ 5 መኪና ከቀበሌያቸው አስፈቅደው መኪናዎቹ በርከት ብለዋል ተባለ። በእኔ በኩል ግን የምጠብቀው በአምልኮ ቦታ የሚመጣውን የጌታ ክብር እንጂ የተሽከርካሪውን ቁጥር አልነበረም። በዋዜማው ቅዳሜ ከቀኑ 9 ሰዓት ገደማ ወንድም ብርሃኑ አድነው ላንድ ክሩዘር እየነዳ በድንገት ቤት መጣ። ከቤት አወጥቶ ካዝናናኝ በኋላ ሲመልሰኝ ይሄ ጸጉርህ አለኝ። ምን ነው በስቷል እንዴ ስለው አዎ መቀነስ ነበረበት አለኝ። በማግስቱ ከማለዳው 12 ሰዓት መጥቶ ከተማውን ቢያዞረኝ ጸጉር አስተካካይ ከየት ይምጣ? ዕለቱ እሁድ ነው። ቅዳሜ በመዝናናት ያመሸም በስራ የደከመ ብቻ ደጁን የከፈተ ጠፋ። ጋሽ ብሬ ጸጉርህ መቀነስ አለበት በሚለው አቋሙ ጸንቷል። እኔ ደግሞ እሬ የተጠሩ አጃቢዎች ቀድሞ ቤት እንዳይገኙ እለዋለሁ።
በኋላም ብሔራዊ ቲያትር ቤት አጠገብ አንድ ፀጉር አስተካካይ ቤት ተከፈተልንና ገብተን በችኮላ ተከርክሜ ወጥቼ እየከነፍን ቤት ስንመጣ ሰፈሩ በመኪና ብዛት ተጥለቅልቋል። ሰፈሩ የወቅቱ የደርግ መንግስት የመጀመሪያ ረድፍ ባለስልጣናት አንድ ስድስቱ ያህል የሚኖሩበት ስለሆነ አንድ ነገር አጋጥሟቸው ለነሱ የተሰበሰበ ሰልፈኛ ይሆናል እየተባባልን ወደ ግቢ ስንቀርብ የሲስተር ሊያ ቤት ከአጥር ውጭው የጀመረ ግቢውና ቤቱ በሰው ተጥለቅልቋል። በኋላ ሚስጥሩ ሲወጣ ታምራት ቀበሌው የሰጠው ፈቃድ ለ10 መኪና ብቻ ነው። ብዙ ሰው የሚያውቀው አገልጋይ ነው። የቀረው ህዝብ ምን ይሆናል? ቤተሰቡስ በምን ይሄዳል? እያለ ቀደም ሲል ለአጃቢነትም የተጠራም ወደ ቤተክርስቲያን የታደመም ብቻ መኪና ያለው ሁሉ ወደ ራሱ ቀበሌ እየሄደ ፈቃድ አውጥቶ መጥቶ የፈሰሰ ህዝብ ነው ተባለ። ሁሉም ታዲያ ግራ ገብቶት እንዴ 10 መኪና ብቻ ነው የተፈቀደለት አልተባለም ነበር እየተባባለ ይጠያየቃል። በኋላም እዚያው በዚያው ልዩ ስብሰባ ተደረገና ሰፈሩ ባለስልጣኖች ሰፈር እንደመሆኑ በእሁድ ቀን ይህን ያህል ብዛት ያለው መኪና ከአንድ ቤት ለአንድ ሙሽራ ሲወጣ ካዩ እድምተኛውን ወደ እስር ቤት ያግዛሉ። ስለሆነም በአራት አቅጣጫ ተከፋፍሎ ከሰፈሩ ወጥቶ ወደ ሙሽሪት ቤት ያምራ ተብሎ ተወሰነ። ሙሽሪት ቤት ሲካሄድ የድንኳኑ ስፋትና የመጣው አጃቢ ብዛት ያልተመጣጠነ ሆኖ ትንሽ ግርታ ተፈጠረ። ሆኖም የቻለው ያህል አጃቢ ገብቶ የቀረው በአካባቢው ተበታትኖ ምሳውን ቀማምሶ በዝማሬ ወጥተን ለፎቶግራፍ ያመራ ነው ቦሌ ዓለም አቀፍ አውሮፕላን ጣቢያ ከሚገኘው መናፈሻ ነበር። ከዚያ ደግሞ ሌላ ቁጥሩ በርከት ያለ ህዝብ ተቀበለን። ፎቶግራፉን እየተነሳን ነው፣ መዝሙሩም ይዘመራል። የፈሰሰው ሰው ሁሉ ለደስታው ወደር የለውም። በጨለማ ውስጥ ብርሃን ይሆናል፣ ባህሩን ደግሞ ከፍሎ ያሻግራል። ይህ እግዚአብሔር እንዴት ድንቅ ነው! እንዴት ልዩ ነው! ሌላ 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 ምን ይባላል? እግዚአብሔር ይመስገን የሚለው የእንድሪያስ ሐዋዝ መዝሙር በአብዛኛው የተዋለበት የበረከት ዝማሬ ነበር። በጨለማ ውስጥ ብርሃን ይሆናል፣ ባህሩን ደግሞ ከፍሎ ያሻግራል። ይህ እግዚአብሔር እንዴት ድንቅ ነው፣ እንዴት ልዩ ነው። ሌላ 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 ምን ይባላል? እግዚአብሔር ይመስገን የሚለው የእንድሪያስ ሐዋዝ መዝሙር በአብዛኛው የተዋለበት የበረከት ዝማሬ ነበር። ክብር ይሁን በሰማይ፣ ክብር ይሁን በምድር፣ ክብር ይሁን ለእግዚአብሔር፣ ክብር ይሁን አሜን የሚሉት የዘመኑ የቅዱሳን ሰርግ ላይ ኮከብ ዝማሬዎች ነበሩና የኛው እድምተኛ በቅሎ ቤትን፣ አዲስ ከተማንና ቦሌን ሲያደምቅባቸው ዋለ። ከቦሌ ተነስተን በ4 ኪሎ በጊዮርጊስ ወደ ጉለሌ ቤቴል ነበርና የጉዞ አቅጣጫ። የመኪናው ሰልፍ ሲቀጣጠል ፊት ቅዳሜው የኦሎምፒያ መብራት ላይ ቆሞ ኋለኛው ገና ከቦሌ ይነሳ ነበር አሉ። በጠቅላላው 82 መኪና ድረስ ቆጥረናል የሚሉ ወገኖች ነበሩ። ማጋነን ይመስል ይሆናል፣ ግን በከተማይቱ ከሚገኙት አብያተ ክርስቲያናት እንደ ግል ቤቴ የማልቆጥረው አንድም አልነበረም። በእነዚያ ቤተ ክርስቲያን ሁሉ ነበር አዋጅ የተነገረው። የሰርጉ ካርድ የተነበበ ሁሉም ዘንድ በጉባኤ ላይ ነውና የመኪናው ብዛት የጠቀሰውን ቁጥር ቢሆን የሚበዛ አይሆንም። ይህን ሁሉ ዝርዝር ውስጥ ገብቼ የምተርከው ታጀብኩና ተከበብኩ ለማለት እንዳልሆነ ደግሜ ላሳውቅ። እኔ የምለው ከሰርጉ አንድ ወር በፊት ጠላቴ ብቸኝነትና ድህነቴን እያሳየ ሊያጎሳቁለኝ ወደ ምን አይነት የእንባ ሸለቆ እንዳወረደኝና ብቸኛና የተጣለ ምስኪን ረዳት የለሽ አስመስሎ ሲጫወትብኝ በኮልፌ ድልድይ ላይ እያለሁ ለእግዚአብሔር ሰው ተስፋው እግዚአብሔር ነው በሚል የመጣው ድምፅ እንዴት ከነበርኩበት ሸለቆ ነጥቆ እንዳወጣኝ ተርኬ ከዚያም ሁሉንም ነገር ንቄና ትቼ ስለ እግዚአብሔር መገኘትና ክብር ብቻ ስጸልይ ቀስ በቀስ እግዚአብሔር መገለጥ እንደጀመረ ያየሁበትን እውነተኛና ሕያው ታሪክ ቢነበብ የዛሬው ትውልድ ልጆችም የስጋን ሩጫ ትተው ጌታ ሆይ አንተ ስለኔ ተነሳ ማለት እንዲማሩ፣ ድሆችም ብቸኞችም ልባቸው በጸጋ እንዲሞላና እንዲመኩበት ለማደፋፈር ነው። በዚህ ሁኔታ ሰልፉ አንድ እየተቆራረጠና አንድም እየተቀጣጠመ ቤቴል ወንጌላዊት ቤተክርስቲያን መካነ ኢየሱስ አካባቢ ስንደርስ የቤተክርስቲያኑ ግቢ ብቻ ሳይሆን በውጭ ያለው አስፋልት ሳይቀር በሰውና በመኪና ተጨናንቋል። የቤተ ክርስቲያኒቱ ምዕመናን ከጠዋቱ አምልኮ በኋላ ስንብት ሲደረግ ከወጣን በኋላ ቦታ አናገኝም ብለው እዚያው ከተቀመጡበት ውለዋል አሉ። ከቤተ ክርስቲያኑ ዙሪያ ህብረተሰብም የጴንጤዎች ዘፋኝ ያገባል አሉ ተብሎ ነው አሉ የተባለውን ሰው ለማየት የተኮለኮለው። ከየክፍላት ሀገር ካርድ የላኩበት ቦታ ሁሉ ከቁም ነገር ቆጥሮ በማህበር በመሆን አውቶቡሶች ተኮናትሮ መጥቶ ፈሷል አሉ ብዙ ህዝብ። ሌላው ቀርቶ ከሩቅ ከአስመራ በኮንትራት አውቶቡስ ተጉዞ የመጣ ህዝብ ነበረ። ከጅጅጋ፣ ከሐረርና ከድሬዳዋ፣ ከደቡብ ከሆሳዕና ዙሪያና ከሐዋሳ፣ ከሶዶ፣ ከነቀምት፣ ከናዝሬት፣ ከደብረ ዘይት፣ ከሌሎች ክፍሎች በህብረት የተጓዙ በርካታ ነበሩ። እንኳን ያጀበን መኪና ሙሽሮቹ የተቀመጥንበት የወንድም ደሳለኝ ዲቤ መኪና ወደ ቤተክርስቲያኑ ግቢ መግቢያ ጣና በራፍ ላይ እንደምንም ተጠግቶ አውርዶን በሰልፈኛው መሃል በእግር ነበር የዘለቅነው። ከውጭ በር አንስቶ እስከ ህንጻው መግቢያ ድረስ በቀኝና በግራ የተሰለፉት ከየቤተ ክርስቲያናቱ የመጡ መዘምራን ከነ ሙዚቃ መሳሪያቸው ነበሩ። ሰልፉንና ዝማሬውን ሳስታውስ ያኔ የፈሰሰው እንባዬ አሁንም ልውረድ እያለ ይከጅለኛል። አሁን በዚህ ሰዓት ይህንን ምዕራፍ በመጻፍ ላይ ያለሁት ከካሊፎርኒያው መኖሪያና ማገልገያዬ ወደ ፊንላንድ ሄልሲንኪ ከ20 ዓመታት በኋላ መሆኑ ነው። ለ2014 የፋሲካ ኮንፈረንስ አገልግሎት በጉዞ ላይ ሆኜ ነው። ሰዓቱም ከሌሊቱ 8 ሰዓት ነው። ትዝታው ግን እንባዬን አመጣብኝ። አንተ የተባረከ የእግዚአብሔር ሕዝብ ሆይ ምን አይነት ድንቅ ሕዝብ ነህ! በእግዚአብሔር እንደዳነ እንዳንተ ያለ በምድር ላይ ምን ሕዝብ አለ? እግዚአብሔር በፊትህ የሄደልህ፣ ባላንጣን የረገጠልህ፣ ሙግትህን የሚሟገትልህ፣ ጠፋ ስትባል በስተ የምትወጣ፣ ሲቀጠርብህ ጥሰህ የምትሻገር አንተ የክርስቶስ መንጋ ድርቅና ጭንገፋ አይሆንብህ፣ በመካከልህ መካንነት አይገኝብህ። የሚነሳብህ የክፉ ወገብ ይወጋልህ። ኦ በመሃሉ ዝማሬ ታወሰኝ። በአንድነት አስሮ በፍቅር ባርኮ ይሰብስብልህ ምርኮ በምርኮ፣ ብዛ ተባዛ አባቴ መንጋ የሚነሳብህ ወገብ ይወጋ። እግዚአብሔር ይባርክህ ይጠብቅህ፣ ፊቱን ደግሞ ያብራልህ ይራራልህ። እግዚአብሔር ፊቱን ወደ አንተ ያንሳ፣ ሰላሙን ደግሞ ይስጥህ ይጨምርልህ። ሙሉ ዝማሬውን ከቁጥር 10 አልበም ላይ ጋብዣችኋለሁ። ወደ ትረካዬ ልመለስ። ግራና ቀኝ በቆሙ የህብረት መዘምራን ዝማሬና ህብረ ቀለማት ልብስ ልቤ ተነክቶ እምባዬን እየጠረኩ ወደ ጸሎት ቤቱ ስንጠጋ መግቢያ ጠፋ። እረ ሙሽሮቹን አስገቡ ቢባል ማን ሊሰማ? ከተነሳ ቦታውን መልሶ አያገኛትማ። እንዲያው ያለምንም ማጋነን ሰው በአየር ላይ የተቀባበለን በጭንቅ ወደ መድረኩ ተጠጋንና ተጨብጭቦልን ተቀመጥን። ከወላጆቻችንና ተሽሎክልከው ከገቡ ጥቂት ሰዎች በቀር አጃቢው ሁሉ ውጭ ቀርቷል። የሚተነፈስ አየር ጠፋ። አብዛኛው ሰው ኮቱንና ክራባቱን አውጥቶ ሸሚዙንም እስከ ደረቱ ከፍቶ ባገኘው ነገር ፊቱን ሲያራግብ እስካሁን ድረስ ቪዲዮ ያሳያል። የመካኒሳ መካነ ኢየሱስ መዘምራን በሲሳይ keyboard እና በ50 አለቃ ስዩም ገብረ ኢየሱስ ሳክስፎን እና በነጉግሳ bass guitar ታጅበው ተወዳጅ ዝማሬዎቻችንን ያንቆረቁሩት ጀመር። አለኝ ወዳጅ ሩቅ አገር የሚመጣው በታላቅ ክብር፣ የኔ ሙሽራ ጌታ ኢየሱስ የምጠብቀው የድል ንጉስ። በዘመኑ በየሰርጉ የሚዘምሩትና ምድራዊውን ሰርግ አስረስቶ መጪውንና ዘላለማዊውን ሰርግ እያስታወሰ ምድር ለምን የሚያሰኝ በመገለጥ የተቀበሉት ዝማሬ ነበረ። ለኔ ደግሞ ተመቸኛ። ሙሽራው እኔ ሳልሆን ቤተክርስቲያኑን ሊነጥቅ የሚመጣው ኢየሱስ ትልቁ ሙሽራ እንደሆነ ታወጀልኛ። አሁንም እንባዬ ፈሰሰ። ቄስ ተስፋዬ ዲነግዴ የነበሩ ሰባኪያችን አጋጣሚውን በመጠቀም የደህንነት ወንጌል ሰበኩ። በእውነት ወንጌሉን ተረተሩት። በሙሽራው ታምራትና በሙሽራይቱ ጽጌ ታድማችሁ እንደመጣችሁ አውቃለሁ። ግን ለመሆኑ ምን ልታዩ ወደዚህ ቦታ መጣችሁ? በማለት በሺህ በሚቆጠር ሕዝብ ፊት ጥያቄያቸውን ደጋግመው ሰነዘሩና መልሱንም ራሳቸው አስከተሉት። ሰርግ ሳይሆን የመነቃቂያ ኮንፈረንስ ይመስል ነበር። ቄሱ በስብከታቸው መጨረሻ ጌታ ኢየሱስን የምትቀበሉ በማለት ታዳሚውን ጠየቁ። ለጥሪው ምላሽ ለመስጠት የቆመውን ሕዝብ ቀስ ብዬ ወደ ኋላ ዞሬ አየሁ። በጣም ብዙ ነበርና ማመን አቃተኝ።
ወደ መድረኩ ለመጥራት ቦታ ስለሌለ አስተናጋጆቹን ተከትላችሁ በየአቅጣጫው ውጡ አሉ። አሁንም ልቤ አልጨክን ቢል የግራውንም የቀኙንም መውጫ አየሁ። በዚያ የተጨናነቀ ተቀማጭ መሃል ተሰልፎ በመውጣት ላይ ያለውን ሕዝብ ብዛት አይቼ አሁንም ማመን አቃተኝ። የዮሐንስ ቃል መጣብኝ። ይህ ደስታ የተፈጸመ ዮሐንስ 3:29። ማየት የፈለግኩት ይህን የእግዚአብሔር ክብር ይህንንም የነፍሳት ምርኮ ነበርና ምኞቴ ተሳካ። በዚያ ቀን ለወንጌል ጥሪው ምላሽ የሰጡ ሰዎች ብዛት ከ200 በላይ እንደነበሩ ቆይቶ ወንጌላውያኑን ጠይቄ ተረድቻለሁ። ይህ ነው የኛ ሰርግ፣ ይህም ነው ታላቁ ድላችን። የአጃቢውና የመኪናው ብዛት ይሁን የድግሱ ዝና መንግስተ ሰማይ በእግዚአብሔር መዝገብ ውስጥ አይገኝም። ከእነዚያ ነፍሳት መካከል የጸኑት ግን ዛሬም በመዝገቡ ውስጥ አሉ። ቄስ ገብረ መስቀል የጋብቻ ቃል ኪዳን ስርዓቱን በዚያ ዜማ ባለው ንግግራቸው በሳቅ እያዋዙ ፈጸሙልን። ከስነ ስርዓቱ በኋላ ጽጌ ደብተሬን ይዛልኝ ዘመርኩ። እኔ ምን እላለሁ ምን እጨምራለሁ ሁሉን አንተ ከፈጸምከው የሚለውን ከነቁጥሩ እንደዚሁም በወቅቱ አዲስ የተሰማው ይህን ኢየሱስ ምን ላድርገው ማን ልበለው ምን ልስጠው ክበር እንዳልለው ከብሯል፣ ንገስ እንዳልለው ነግሷል፣ ልስጥህ እንዳልለው ሁሉም ነገር አለው፣ ምድርና ሞላዋን የያዘ ጌታ ነው። ታዲያ ኢየሱስን ምን ላድርገው የሚለውን ዝማሬ በጊታር ዘመርኩላቸው። በስጋ ድካም ምክንያት ድምጼ ስልል ያለ ቢሆንም በልዩ ፍቅር ከየአቅጣጫው መጥቶ ለፈሰሰው ሕዝብ ግን ደስታውን የጨመረለት ነበር። የመካኒሳ መዘምራን አሁንም ሌሎች ድንቅ ዘማሪዎቻቸውን አፈሰሱ። ቄስ ተሰማ እያሌው ከቀድሞው ልዩ ወዳጄና ወንድሜ ጉባኤውን በጸሎት የከፈተም የዘጋም እርሱ ነበር። ከህንጻው በምዕራብ በኩል ባለው በር ስንወጣ የወርልድ ቪዥን ማህበረሰብ የደገሰው ድግስ የጠረጴዛው ርዝመት ተኪዶ ተኪዶ የሚያልቅ አልነበረም። እኛ እንደሆነ በጌታ ክብር ጠግበናል። ቢሆንም አንዳንድ ነገር አነሳሳንና በተዘጋጀልን ስፍራ ተቀመጥን። ሌላውም ህዝብ ከሚወደው አንስቶ ተመገበ። ምንም ዝግጅቱ ሰፊ ቢሆን ከህዝቡ ብዛት አኳያ ግን ሁሉም ሳይጠናቀቅ አይቀርም። እናንተ የወርልድ ቪዥን ሰራዊት እግዚአብሔር ዘመናችሁንና ዘራችሁን በደረሳችሁበት ሁሉ ይባርክ። ጊዜው እየገፋ ስለነበር ሚዜው ታምራት ወልባ ብድግ አለ። ብዙ ንግግሮቹን በቀልድ ስለሚጀምራቸው ቁም ነገሩን የት ጋር እንደጀመረው አይታወቅም። ታምራት በጣም ያስቃል፣ ጌታን ይወዳል። ዘማሪዎቹም ድንቅ ናቸው። ድምፁም ቅባት አለበት። ታምራት ወልባና የመሰረተ ክርስቶስ መዘምራን ወይንም ቢጫ ለባሽ ከጥንቱ ጀምሮ ተወዳጆቼ ናቸው። መልእክቶቻቸው ድካምና እርጅና አያውቃቸውም። ድምጻቸውና እንቅስቃሴያቸውም ኃይለኛው መልእክታቸውን እያለሰለሰ ከሰሚው ልብ ያሰርገዋል። በዚሁ በሰርጋችን ቀን ሁለት የጌታ እንዲያከብሩ ጋብዣቸው ነበር። በዚሁ በቤቴል ቤተክርስቲያን ቅጥር ግቢና ማታ እንድንገባ በተዘጋጀልን በወንድም ግዛው ቤት ወይንም ግቢ መዘምራኑ ዜማቸውን አንቆረቆሩት። እንደገና ጌታ ከበረ። ቅጥር ግቢውን ያጣበበው ሕዝብ ብድግ ብሎ በመቆም አብሮ ዘመረ። የእነዚህ መዘምራን እያንዳንዱ መዝሙር በምድሪቱ ቅዱሳን ልብ ውስጥ አለ ይታወቃል። ወንጌላዊ መስፍን ተስፋዬ አጠር ያለ ቃል ከምክር ጋር አቀረቡ። ወንጌላዊ መስፍን የተዋጣላቸው የጋብቻ ምክርና ትምህርት አርበኛም ነበሩ። ገና ትንሽ ልጅ ሆኜ ለመጀመሪያ ጊዜ በጋሽ ተክሌ ገብረስላሴ ሰርግ ላይ ሲያስተምሩ አይቼ አንድ ጸሎት ጸለይኩ። ጌታ ሆይ እኔ ሳላገባ ጋሽ መስፍንን አትውሰዳቸው በማለት። ይህን ጸሎት የጸለይኩት ገና በአስራዎቹ መጨረሻ እድሜ ገደማ ነበር። ይህም መሻት የተፈጸመ። ህዝቡ እየሳቀ ነው የጋብቻ ምክራቸውን የሚሰማው። የባልሽን ልብ ማግኘት ከፈለግሽ በሆዱ በኩል ግቢ። ሚስት በእርግዝናዋ ጊዜ አማረኝ የምትለውን ሁሉ ከየትም ፈልጋ አቅርብላት። ብቻ ያዞ እንቁላል አማረኝ ካለች ዋና ሳትችል ውሃ ውስጥ እንዳትገባ። ቤታችሁ በእሳት ካልተቃጠለ በስተቀር ሁለታችሁም በአንድ ጊዜ አትጩሁ የሚሉት እያሳቁ ከሚያስተምሩ ምክሮቻቸው ጥቂቶቹ ነበሩ። ጋሽ መስፍንን በቤቴል ቤተክርስቲያን ቅጥር ግቢ ብቻ መች ለቀኳቸውና ማታ በዘጋጀው የራት ስፍራ ወይንም ወንድም ግዛ ቤት ግቢ እንደገና አስተማሩ። የመሰረተ ክርስቶስ መዘምራንም አሁንም ዘማሪዎች ነበሩ። ወንድሜና ወዳጄ ወንጌላዊ ሽፈራው ፈይሳ የምሽቱን ፕሮግራም ምራ ብየው ነበርና በደንብ አድርጎ አቀናጅቶ መራው። አቤት እንግዲህ ይታያችሁ፣ ጠዋት ሲስተር ሊያ ቤት በጸሎት በቁርስና በዝማሬ የተከፈተ ሰማይና የፈሰሰው የእግዚአብሔር በረከት አብሮ ነው አለ ማለት ነው።
ከምሽቱ መንፈሳዊ ፕሮግራም በኋላ በቤተ ክርስቲያናችን እህቶች የተዘጋጀው ድግስ በጸሎት ተጀመረ። ወንድሜና ጓደኛዬ ግዛውና ሌላው ወዳጃችን ዛሬ በጌታ እቅፍ ያለ ወንድም ሰይፈ ጨና በህብረት ለካስ በሬም አርደዋል። የእህቶች ድግስ ከተደረደረበት እልፍ ብሎ በስተመጨረሻው ላይ ግድግዳው ላይ ስጋ ተዘርግቷል። ተመጋቢዎች ከሚፈልጉት ቦታ ቆርጠው የሚሰጡ ባለሙያዎችም ቆመዋል። ወይ ጉድ! ከጠዋት ጀምሮ የተዘረዘረው በሙሉ ያልታሰበና እኔ ብፈልገውም ላደርገው የማልችለው እንግዳ ነገርና ሁሉም አስደናቂ ነበር። ወላጆቼ ገጠር ነዋሪ፣ በከተማ የሚኖሩ እህቶችና ወንድሜም እንደኔው የአቅም ፈተና ነበራቸው እንጂ የልጃቸውንና የወንድማቸውን ሰርግ ቢያደምቁ ጠልተው አልነበረም። የኔም የነሱም ገበና ግን በቅዱሳን ተሸፈነ። ከሁሉም ይልቅ ጌታ በማደሪያው ተከበረ። በሕዝቡም ላይ ደስታና በረከት ፈሰሰ። ወንድሜ ግዛውና ባለቤቷ አጸደም ወደ 40 ቀናት ያህል ቤታቸው ሞሸሩን። በጉራጌ ማህበረሰብ ባህል መሰረት ጠዋት ቁርስ ገንፎ፣ ማርፈጃው ላይ ሌላ፣ ቀን ለምሳሌ ሌላ፣ ማታ ደግሞ ሌላ በልዩ ትዕዛዝ እየተሰራ ይቀርብልን ነበር። ግዛውና ባለቤቱ እህት አጸደ ምሳ አብረው ለመብላት ሲሉ ከተክለ ሃይማኖት ኮልፌ ድረስ በየቀኑ ይነዱ ነበር። ጎጆ ወጣን።